የመሰለ ሌላ።
አርሰናል ለሚበላው ዋንጫ ለምንድን ነው 19 ቲሞች የሚለፉት?
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? It's your boy ዘረ። ዛሬ በሌላ ባበደ ቪዲዮ ከች ከቻሳ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። አዳዲሶች አማን እስካሁን subscribe ካላረጋችሁ በጣም ነው የሚያሳዝነኝ። Go and subscribe the YouTube channel። ዛሬ ምርጥ ምርጥ ቪዲዮዎች አሉ። ከኛ ጋር ፈታ ትላላችሁ ማለት ነው። ሳይ
አሪፍ date ነበር የነበረ። ግን ብሔርሽ ምንድን ነው?
ከጉራጌ ሴት ጋር
ጉራጌ። I love ጉራጌ። ከመለያየታችን በፊት ግን የሆነ ቦታ ላዝናናሽ እፈልጋለሁ። እሺ፣ ደስ ይለኛል። ይሄው እንግዲህ ፍልውሃ ይባላል። እዚህ ውስጥ እንደፈለግሽ መዋኘት ትችያለሽ። በጣም አሪፍ ቦታ ነው ያመጣኝ። ግን ከዛ በፊት አባ እንቁላል ስንት ነው? ያልተቀቀለ እንቁላል 5 ብር ብቻ። አንድ ስጠኝ። የተቀቀለ እንቁላል በ10 በ10 ብር ብቻ።
ያማ እንደዚህ ነው እንዴ? ስራ እየሰራ ካልሆነ በዚህ ሰዓት የኑሮ ውድነቱን መቋቋም የምትችልበት ደረጃ ላይ አይደለም ያለው እና እንዳይደብራችሁ ከጉራጌ ሴት ጋር date የምታደርጉ ሰዎች ያለ እድሜያችሁ አትንዘላዘሉ ምለው ለዚህ ነው። እንግዲህ አሁን እቺን የመሰለች ወጣት ልጅ እናት ሆና ከሆነ በጣም ነው የሚያሳዝነው። በጣም።
በ Lifebuoy ይታጠባል።
እቺ ልጅ ግን በእናታችሁ
እዚህ ሀገር በ Lifebuoy ይታጠባል። Like this was ለኔ Surprising.
ተይ እባክሽ።
People are suffering, like የተሰቃዩ ነው። Like እንዴት የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል።
በ Lifebuoy በመታጠባችን
ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል ለሁሉ።
በጣም ያሳዝናል። እኛ እኮ እናቴ በአጃክስ እና በላርጎ ነው ፊታችን የምንታጠብ የነበረው። Lifebuoy እኮ ሲመጣ ዘመን መጣልን ቀን ወጣልን ብለን ነበር ያሰብነው። እንዲህ እንዲህ ትናገር ይላል። ልክ ልካችንን እኮ ነው የተናገረች። ልክ ልካችንን። በጣም ያሳዝናል።
Hedduu si jaalladha. Adaanach teenya hedduu si jaalladha. Jiraadhu.
ወደ ሌላ ቪዲዮ ብናልፍ ይሻላል።
በህይወት ያልተመለሰልህ ጥያቄ ካለ ጠይቅና comment ላይ ይመልሱልሃል።
እሺ፣ አርሰናል ለሚበላው ዋንጫ ለምንድን ነው 19 ቲሞች የሚለፉት?
ተው እባክህ። አሁን ገና ቀልድ ቀለድክ። ማን እስከ ዛሬ ቁም ነገር ነበር ስትናገር የነበረው። ዛሬ ቀልድ ቀለድክ። ተው እባክህ። አርሰናል ለሚበላው እናይሻለና እንዴ። ማን nigga, ማን nigga, ማን nigga? አረ አንዳንድ culture ግን በጣም ጸዴ ነው። ማን ምንድን ነው ማየው? ማን ይሄ ሀገር የት ነው? እስቲ ንገሩን። እኛ ቀልዴን ነው፣ ቀልዴን ነው። ደግሞ አምርሮ አሏችሁ። ቀልዴን ነው እንጂ ኧረ ይመቻቸው። ምን አስበዋል? እዚህ ሀገር ስትሆን ሰዎችን ሰላም የምትልበት መንገድ ይለያል በጣም። ኧረ it's weird በጣም። ኧረ ምንድን ነው?
አንዳንድ ብልጥ ሴቶች ከዝንጀሮ ትንሽ መለስ ያለ ወንድ አግብተው ህይወታቸውን ሙሉ በሰላም ይኖራሉ። አላችሁ ቆንጆ ሴት ቆንጆ ወንድ እያላችሁ ዘላለማችሁን በእንባ ስትታጠቡ የምትኖሩ። የወንድ ልጅ ቁንጅና ከግድግዳና ከፎቶ አያልፍም፣ ጥቅምም የለውም። So እናንተ ታውቃላችሁ።
እቺ ልጅ እያፈላች፣ እቺ ልጅ እያፈላች። እኔ ጨዋ መስለሽኝ ነበር በባለፈው ቪዲዮ ላይ ራሱ። አሁን መስመር ስትሰ አርፈሽ ብትቀመጪ ይሻልሽ ከእኔ ጋር ነው።
Boom chakalaka.
Boom boom ባ ባይስ ይላል ያራዳ ልጅ ቡም ሻካ ላካ ላካ።
እስቲ ዛሬ live ላይ ልግባ። It's been a while, it's been a while. Oh, hi guys, እንዴት ናችሁ? ሰላም። Girl, you slay. Thank you ሜሪዬ። አኩር አኩር ኡር ኡር። Thank you ሜሪዬ። ለፊትሽ ጥራት ምንድን ነው የምትጠቀሚ? እንትን ነው baby oil።
ምንድን ነው ይሄ? ምንድን ነው ይሄ ፊት አሁን?
በቃ አንዳንዴ አጃክስ እና ላርጎ period። Oh, thank you for the flowers ሳሚዬ፣ thank you። ጠፍተሃል እንዴ በእናትህ? ይኸውልህ mute ነው ማድረግ። User 56 አትሳደብ እባክህ እዛው እሺ። ፀጉርሽ ገብቶ ነው አንቺ ወጥተሽ ምን አባ ገባ ውሻ ቅማላም እከካም ቆረቆንዳ ራስ ሰው ጭምልቅ ብሎ የለ እንዴ?
እንዴ? ኧረ ነውራን በአለጌ አታ በአለጌ ህዝቢ። አንዳንድ ሰዎች ግን ብታርፉ ነው የሚሻለው እንዴ።
ምን እያረክ ነው? ምን እያረክ ነው?
ምንም አላረኩም። እኔ
ምን እያረክ ነው?
ኧረ point of view ያስጠላል።
ወዮልህ።
ምን አገባ?
ምን እያረክ ነው?
ኧረ ምንም።
ምንድን ነው ንገረኝ። ምንድን ነው እያረክ የነበረው?
ዳሌ እያየሁ ነው።
ኧረ እነዚህ ልጆች ግን ጠና እያደረጉኝ ነው ያሉት ጥግ ድረስ።
እሺ አቦ፣ እሺ አቦ።
Father ስም save ሲያደርግ።
ያደርጋል። እሺ በላታ save አድርግ። መሐመድ አህመድ። እሺ መሐመድ አህመድ። የቀለድክ ነው? አይ የቀለድክ አይደል። መሐመድ አህመድ አየር ጤና ሰፈር ከትምህርት ቤቱ ፊት ለፊት እያወራን ታክሲ ውስጥ እየገባን እያለ ሰውዬ
ይህ ሁሉ እሺ።
መሐመድ አህመድ አየር ጤና እንዲህ አንተ እዛ ጋር ያለው ምግብ ቤት save አድርገው። ሌላ እንደውም የሚጣፍጥ ምግብ ሊኖራቸው ይችላል። አበበ ጥብስ ቤት። አበበ ጥብስ በቃ ይሄ ማለት ነው።
ሌላ የለም
ሌላ አበበ ጥብስ የለም ማለት ነው። አበበ ጥብስ ቤት ደስ ብሎን እያለፍን እያለ እንደውም እንገባለን ብለን
አረ great ማስታወሻ ማለት።
እሺ አበበ ጥብስ ቤት ደግሞ አሰብከው አንተ ፈታ ቢኖራቸው፣ አንተ ደግሞ ፈታ ቢኖራቸው ልጻፋት ወይስ? እሺ ያው ይደወላል። እሺ hello hello፣ እንዴ ወንድሜ፣ እንዴ ወንድሜ ሰላም ነው? አዎ አላረኩትም፣ save አላረኩትም። ቆይ አሁን save አደረኩ። አሁን እሺ አድርጓል። ያዝ ያዝ save አድርጎ በቃ father ይሄማ ይሄ ወንድምህ እኮ ነው። እሺ አብደላ ወንድምህ። አዎ አንተ እውነትህን ነው።
ሌላ አብደላ ወንድም የለኝም።
አሁን በቃ በእስልምና ወንድማዎች የሉም ማለት ነው። አብደላ ወንድሜ ከአባቴና ከእናቴ።
ኧረ ተው ሰዎች ግን save ስታደርጉ አጫጭር ነገር ብትጠቀሙ ጥሩ ነው። ስልካችሁ ራሱ እየሞላባችሁ ያለው ለዚህ ይመስለኛል።
ዛሬማ ጉድሽን ነው የማሳየው። ዛሬማ
የምን ጉድ ነው የምትለው? ወደ የሚያስጨውህ
ምን ሆነህ ነው አንተ? በቃ ዛሬ ማግማማት ቀረ። በቃ ከዚህ በኋላ በላይፍ ቦይ ፏ ነው የምንለው። አንተ ራሷ እዲ ደስ ነው እንዴ? እኔም እኮ በላይፍ ቦይ ነው የምታጠበው። ቤተሰቤ እንዳለ እኮ በሱ ነው።
ምን ታካብዳላችሁ? በላይፍ ቦይ ምናምን መታጠብ አሁንም አለ እንዴ? በላይፍ ቦይ የሚታጠብ ሰው አለ?
በላይፍ ቦይ ማናናቅሽ ነው እና በምንድን ነው የምትታጠበው?
ኧረ በእናታችሁ ምን እንደ ድሃ ነገር እኔ በላይፍ ቦይ ልታጠብ ሄዱ ከዚህ
ያቺ ጉዳይ ነው የራስሽ ጉዳይ እባክሽ፣ ለራስሽ ብዬ ነው እኔ።
A few moments later.
Yes, this is the reality. ቤዛ እናት
ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ።
ኧረ እቺ ነገር ግን ጸዴ trend እየሆነች ነው እና በእርግጠኝነት 2017 ሲያልቁ የሆነ discover ከተደረጉ meme ኦች ውስጥ አንዱ እንደሚሆን እየተጠራጠርኩ አይደለም።
ሰው እዚህ ሀገር ይታጠባል።
ቦሌ ፖድካስት።
Like this was ለእኔ በጣም surprising. People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት ወይም እዚህ ጋር ጥቁር
እውነት እውነቱን ስንነጋገር ግን በጣም ጸዴ ቆዳ ነው ያላት፣ ጸዴ መልክ ነው ያላት ማለት
ሌላ color ነው ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው።
ኮስሞቲክስ የሚባል ኬክ ላክልኝ።
ጀሞ።
ኮስሞቲክስ የሚባል ኬክ አለ በህይወቴ ውስጥ ማለት ነው። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም።
Even ራሱ በሳሙና ማለት እኔ ፊቴን በመስታወት እንደማላይ ብነግርህ።
ጀሞች ግን የጠፋ ስማችሁን እንዴትም እንዴትም ብላችሁ ብትመልሱ ጸዴ ነው። በጣም ነው እየተበላችሁ ያላችሁ።
Hello everyone፣ ዛሬ ደግሞ ላሳያችሁ የምፈልገው በ Lifebuoy እንዴት መታጠብ እንደምንችል። ስለዚህ አዲስ Lifebuoy እንወስድና በውሃ
እሺ።
በደንብ አረፋ እስከሚወጣው ድረስ። First of all, Lifebuoy የተሰራው ለሰውነትና ለእጅ ባክቴሪያ መግደል ነው እንጂ ለፊታችን እንድንታጠብበት አይደለም። ማስታወቂያው ራሱ የሚያሳየው ነው የነበረው ከልጅነታችን ልጁ ከትምህርት ቤት ሲመለስና እጁን ሲታጠብበትና ገላውን
ተረዷት፣ ተረዷት። መጥፎ ነገር አስባ አይደለም፣ ለእናንተ ለቆዳ ጤንነት አስባ እንጂ። በቃ ፊታችሁን አትታጠቡ በ Lifebuoy፣ ዝም በላችሁ በባዶ ውሃ ከታጠባችሁ እኮ በቂ እኮ ነው።
እህቶች ናቸው። የምር ሁለቱም
እቺ ነገር እስኪ ያዟ ዝም ብላችሁ እስኪ እቺ ዝም ብለሽ
አንድ
እኮ አንቺ አበይ ማር።
ኧረ እኔ እበላለሁ እንዴ።
ሶስት ነው ማለት ዝም ብላችሁ አንድ ሁለት ሶስት አራት አራት ሶስት እንዴት ነው?
በቃ አንቺ አይብላ። ኧረ እኔ እበላለሁ።
እኔ እበላለሁ፣ እኔ እበላለሁ።
እንዴ እኔ እበላለሁ፣ እኔ እበላለሁ።
እንዴት ነው ክፍፍሉ? እንዴት ነው? Fraction ለአራት እናካፍል፣ 4 over 3 fractional destination እንለዋለን።
እንዴት ይመጣዋል? አይመጣውም። Pi 3.146 ላዕል ታህት ታህት ላዕል እንደገና ታህት።
ላዕል ላዕል።
Fractional ነው፣ fractional ነው።
አራት ለሶስት ታካፍላለህ። ከዛ ታባዛና
Radical of the percent።
ያራዳ ልጅ።
ከወጣ ማለት ነው።
ቀላል።
ምንድን ነው? እንካፈል።
እውነቷን ነው።
እያማረሽ ይቀራል።
አትበይኝ። አምጣው አካፍለኝ።
እያማረሽ ይቀራል እንጂ ድጌማ አትበይም። እኛንም God እኛንም ጎብኘን። ለውጥ ግን ያስጠላል። ለውጥ በጣም ነው የሚያስጠላ። በጣም በጣም ነው የሚያስጠላ። አተምንሽ አተምንሽ ነው። አተምንሽ ነው ይጭ አተምንሽ ነው። አንተ የምር እባብ ነው። በስመ አብ። እየተንቀሳቀሰ እኮ ነው። የአይነት ነገሮች ግን ወደ አላስፈላጊ ነገር ስለሚመሩን ጀማው ብንቀንስ ነው የሚሻለው።
ሳታውቁ ሰዎችን አትናቁ።
ሰምተሃል? ይሄ ላንተ ነው።
ሳታውቁ ሰዎችን አትናቁ። የሰው ማንነቱ ባንደበቱ፣ ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድ ሕይወት ይልቅ ይጠንቀቁ። ከውጭ አይለካም ሰው በሰውነቱ፣ በሂደት ይገኛል የሰው አንደበቱ። ይሄ ጠንካራ ነው፣ ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር በስራው። አሳንስ ሰው መናቅ የተገላቢጦሽ ይሆናል ትልቅ።
Wow ግጥም፣ wow ግጥም።
ከስህተት መማሩ ጥፋትን ማወቅ ይሄ ነው አዋቂ የሚባለው ሊቅ። መማር ብቻ አይደለም የሰው አንደበቱ፣ በጥሩ ሲያስብ ነው ከልቡ ከአንጀቱ። በጥሩ ሲያስብ ነው።
Wow ጋሼ ግጥም በጣም ጸዴ ግጥም ነው። አጨብጭበናል። እንዲህ አይነት ግጥም ያላችሁ ሰዎች ደግሞ ከጋሼ ጋር collab ብታረጉ እና አሪፍ አሪፍ ግጥሞችን ብትሰሩልን እኛም ለማድመጥ እንፈልጋለን። ገብቷችኋል?
እኔ በጣም ብዙ የሚያስጠላ ነገር አይቻለሁ። አጭር ክሩር እንደመሆን ግን የሚያስጠላ ነገር የለም።
አንቺ ያለሽ እንዴ? የሰው ልጅ ከታች ቀጥኖ ከላይ ገብዶ lollipop እንደመምሰል የሚያስጠላ ነገር የለም።
እንደዛ ነው።
አይዞህ አይዞህ።
እንደዛ ነው። ሽንቅል ብለሽ ፀሐይ ሳቢ ሆነሽ ወገንሽም ሀገርሽም ላይ ሙቀት እንደመልቀቅ የሚያስጠላ ነገር የለም።
እድሜ የትየለሌ ሄዶ ልጅ ለመምሰል ጸጉሩን ሁለት ቦታ እንደሚያስያዝ የሚያስጠላ ነገር የለም።
ልክ ነው።
ይሄ roast ግን በኋላ እንዳያጣላችሁ እሱን ነው የምፈራላችሁ። ብቻ ይመቻችሁ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ሰዓት ድረስ የቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። ያበደ ቪዲዮ እንደነበራት አልጠራጠርም። በሌላ ቪዲዮ እንገናኛለን። እስከዛ ድረስ peace my people፣ ይመቻችሁ።